الحمد لله الذي رفع قدر العلم وأهله وأمر بالتفقه في دينه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بين الحلال والحرام لأمته، صلى الله عليه وعلى آله وأصحابه الدائبين في طاعته وسلم تسليما كثيرا. أما بعد، فاتقوا الله أيها المسلمون، اتقوا ربكم بتجنب ما حرم عليكم في بيعكم وشرائكم، واعلموا أن الحلال بين والحرام بين وبينهما أمور مشتبهات لا يعلمها كثير من الناس، فمن اتقى الشبهات فقد استبرأ لدينه وعرضه، ومن وقع في الشبهات وقع في الحرام. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛቸውን ታዘዙ፣ የከለከላችሁንም ተከልከሉ። እነሆ ዱንያ ጣፋጭና ማራኪ ናት። አቅል የሌለውን በሙሉ ታታላለች። አላህ ተባረከ ወተዓላ ለተወሰነ ጊዜ ምድር ላይ ተተኪና ነዋሪ አድርጓችኋል። የምትሰሩትን ሁሉ ከላይ ሆኖ ይከታተላችኋል። ነገ ፊቱ በምትቆሙበት ዕለትም ያደረጋችሁትን በሙሉ አንድ በአንድ ይነግራችኋል። አላህ ተባረከ ወተዓላ መስራትን መክበርን ሐላል አድርጓል። ይህም የእዝነቱ ውጤት ነው። ሰርታችሁ ብሉ፣ ምድር ላይ ተንቀሳቀሱ፣ የአላህን ሪዝቅ ፈልጉ ብለዋል። ዲን አልእስላም ለሁሉም ዘመን ለሁሉም ሀገርና ትውልድ የሚበጅ ሕክማና ጥበብ ላይ የተመሰረተ ዲን መሆኑን ከሚያሳዩ ነገሮች መሃልም አንዱ ይሄ ነው። መሸጥ መለወጥን፣ መነገድን፣ ማትረፍን ሐላል አድርጓል፣ ፈቅዷል። መገበያየትን የፈቀደው ከሙስሊም ጋር ብቻ አይደለም። ወንድ ከወንድ ጋር፣ ሴት ከሴት ጋር ብቻ አይደለም። የተወሰኑ መስፈርቶች ተቀምጠዋል። እነዚህ መስፈርቶች ከተሟሉ ከሙስሊም ጋር፣ ከካፍር ጋር፣ ከወንድም ይሁን ከሴት ጋር፣ ከየትኛውም አይነት ሰው ጋር መገበያየትን መኗኗርን አላሁ ተባረከ ወተዓላ ፈቅዷል። ነገር ግን ማንኛውም ወደ ስራ መግባት የሚፈልግ ሙስሊም ወደ ስራና ወደ ንግድ ከመግባቱ በፊት የዲን ህግጋትን ሊያውቅ ይገባል። ከሚሰራው ስራ ጋር ተያያዥ የሆኑ የዲን ጉዳዮችን፣ ነጥቦችን ሳያውቅ ወደ ስራ መግባት አይፈቀድለትም። ነፃና የንግድ ስራም ይሁን የቢሮ ስራም ይሁን የግሉ ወይም ደግሞ የመንግስትም ይሁን የግለሰብ ድርጅት ውስጥ ተቀጥሮ ለመስራት እሱ በሚሰራው ስራ ዙሪያ ያሉ የዲን ህግጋትን ሳያውቅ ወደ ስራ ውስጥ መግባት ወንጀል ላይ እንዲወድቅ ያደርገዋል። በመሆኑም ማንኛውም ሙስሊም ስራን በሚጀምርበት ጊዜ ከስራው ጋር ግንኙነት ያላቸው ነገሮችን ማወቁ።